السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶች ላይ ከዚህ ኪታብ ጋር ተያይዞ የመጡ ርዕሶችን شرح نواقض الإسلام للشيخ محمد بن عمر بن سالم بازمول حفظه الله تعالى ወደ 57 ትምህርቶችን አሳልፈን ነበር። በስሩ ደግሞ የተለያዩ ርዕሶችን አይተን ነበረ። መጀመሪያ ላይ ሙቀዲማ ላይ ያየነው የነበረው ሼኹ የጠቀሰውን ደዋብ ተክፊር የማክፈር ህጎች የሚለውን በሰፊ አይተን ነበረ። በመቀጠልም ደግሞ ያየነው الإمام مجدد شيخ الإسلام محمد ابن عبد الوهاب رحمه الله تعالى የጠቀሰውን ነዋቅ እስላም እስልምናን የሚያፈርሱ ነገሮችን በተመለከተ አንድ በአንድ አይተን ሰባተኛው ላይ ደርሰን ነበር። ወሁወ السحر ድግምት መስራት የሚለውን አይተን ነበረ ማለት ነው። ከሱ ጋር የሚያያዙ የተለያዩ ርዕሶችን እያየን ነበረ ሸርሑ ላይ የጠቀሰውን። ከዚያ አኳያ የቀረውን ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ እናያለን ማለት ነው። ቀጥሎ የሚመጣው ነጥብ ሼኹ ያመጣው የኢብኑ ከሲር ንግግር እያመጣ ነው። 160ኛው صفحة ላይ قال مسألة وهل يسأل الساحر حل سحره። ይሄም ብዙ ጊዜ የሚጠየቅ ጥያቄ ነው። ብዙ ጊዜ የሚጠየቅ ጥያቄ ነው። የዑለሞችን ንግግር የበለጠ መረዳት ያለብን ነጥቦች ውስጥ አንዱ ይሄ ነው። የምታስታውሱ ከሆነ መጀመሪያ አካባቢ ላይ ስለ ነዋቂ እስላም ስንማር ደዋቢጥ ላይ ስንማር ይሄ መስአላ ነዋቂ እስላም የሚባሉ ነጥቦች በጣም አደገኛ የሆኑ ነጥቦች እንደሆኑና ጥንቃቄ ማድረግ እንዳለብን፣ በተለይ ለምን ይሄ ርዕስ መማሩ ለምን አስፈለገ የሚለውን ነገር ስናወራ ማለት ነው። ይሄን ርዕስ መማሩ ለምን አስፈለገ ሲባል አህምያው አስፈላጊነቱ ስንጠቅስ የጠቀስነው خطورة هذا الباب ይሄ ርዕስ በጣም አደጋ ስለሆነ ጥንቃቄ ማድረግ እንዳለብን ነው። ወከዛሊከ ከጠቀስነው ነገር ላይ አንዳንዴ መሳኢሉ ዑለሞች መካከል ዑለሞች የተለያየ ሐሳብ ሊሰጡበት ስለሆነ ጣሊበል ዒልም ደግሞ የሆነው ዑለሞች መካከል ኺላፍ እንዴት ተፈጠረ የሚለውን ነገር ለይቶ ጀምዕ ማድረግ ያለበትን ጀምዕ አድርጎ መለየት ያለበትን ነገር ለይቶ መለየት እንዳለበት ጠቅሰን ነበር። ከዚያ አኳያ ከዛ ውስጥ የሚገባው መሰላ ይሄኛው መሰላ ነው። ከዛ ውስጥ የሚገባው መሰላ ይሄኛው መሰላ ነው። وهو وهل يسأل الساحر حل سحره፣ ለምሳሌ ይጠየቃል ወይ ነው። ሲሕርን የሰራ ድግምትን ያደረገ የሆነ አካል አለ። ያኛውን ድግምቱ እንዲፈታ እንጠይቋለን። ይሄም ማወቅ ያለብን ነገር ነው። ለዛ ነው ሼኹ ይሄን ነጥብ ያመጣው። ይሄን ነጥብ ያመጣው የኢብኑ ከሲር ንግግር ያመጣል። እሱም ከታች ታዕሊቅ የሚያደርግበት ነገር አለ። ወከዛሊከ ዑለሞች የሚጠቅሱት ይሄን ዑለሞች ይሄን ነገር የሚያብራሩበትና የሚጠቅሱበት አንድ ርዕስ አለ። ዑለሞች የሚጠቅሱበት አንድ ነጥብ አለ። ወሁወ አኑሽራ ይባላል። ወሁወ አኑሽራ ተብሎ ይጠራል። ኢንሻአላህ በኋላ እናየዋለን። قال فأجاز سعيد بن مسيب فيما نقله عنه البخاري። አሁን ነጥቡን የዑለሞች ንግግር እናመጣለን። ከዛ በኋላ የዑለሞች ንግግር እንሰበስባለን። ለዛ ነው ነጥቡ ቆም ብለን ማወቅ ማየት አለብን ያልነው ለዛ ነው። ኢዘን ይሄኛው ሲሕር የሰራ ነጥቡን እናንተ ጫፉን ብቻ ይዛችሁ እንዳትሮጡ፣ እስከ መጨረሻው ማዳመጥ አለባችሁ። እስከ መጨረሻው መረዳት አለባችሁ። ጫፉን ተረድታችሁ የመጨረሻውን ሳትረዱ እንዳትሄዱ። ለምን የትኛው ጠንካራ ነው እንዴት የተፈለገበት የሚለውን በሰፊው ስለምናወራ። طيب ከዛ አኳያ فأجاز سعيد بن مسيب فيما نقله عنه البخاري ኢማሙ አልቡኻሪ ከሱ ነቅል እንዳደረገው ሰዒድ ኢብኑ ሙሰይብ የሚባለው التابع الجليل ትልቅ ታቢዒ ነው። ሰዒድ ኢብኑ ሙሰይብ የሚባለው ኢማሙ አልቡኻሪ ከሱ በዘገበልን መንገድ፣ ኢማሙ አልቡኻሪ ከሱ በዘገበልን ንግግር ያ ነገር እንደሚፈቀድ ተናገረ ይላል። ከሱ እንደሚቻል። طيب ይሄ አንደኛው ንግግር ነው። በደንብ አዳምጡ። وقال عامر الشعبي ይሄም ታቢዒ ነው። ይሄም ታቢዒ ነው። ዓሚር አሸዕቢ ተብሎ የሚታወቀው የሆነ ታቢዒ ነው። ዓሚር ኢብኑ ሸራሂል አሸዕቢ፣ ዓሚር ኢብኑ ሸራሂል አሸዕቢ ትልቅ የሆነ ታቢዒ ነው። ተቅሪበን የሞተው ከ100ኛው ሂጅራ በኋላ። وكذلك ሰዒድ ኢብኑ ሙሰይብ የሚባለው ሰዒድ ኢብኑ ሙሰይብ بكسر السين المسيب بكسر الياء ይሄ ነው ጠንከር ያለው የስሙ አጠራር። ሰዒድ ኢብኑ ሙሰይብ ተብሎ የሚጠራው ታቢዒም ደግሞ እሱም ትልቅ የሆነ ታቢዒ ነው። በል አባቱም ደግሞ ሰሃቢ ነበር ይላል። ሰዒድ ኢብኑ ሙሰይብ ኢብኑ ሐዝም አልቁረሺ አልመኽዙሚ በል ከታቢዖች ውስጥ ከሚቆጠሩ ትላልቅ ሰባት ፉቃዎች የሚባሉ አሉ። ከነዛ ውስጥ የሚገባ ነው። እሱም ደግሞ የሞተው ከዘጠነኛው ሂጅራ አቆጣጠር በኋላ ነው። ከታቢዖች በጣም እውቀት ያለው የሚባለውና ሰፊ የሆነ እውቀት ያለው ከሚባለው ውስጥ አንዱ ነው። ኢዘን እሱ ያ ነገር ይቻላል ብሏል። ወከዛሊከ ዓሚር الشعبي እሱም ላ በእሰ ቢኑሽረት ያለ ኑሽራ የሚባል ዑለሞች የፈለጉበት አይ ትርጉሙ ምንድነው ሲባል ድግምትን በድግምት መፍታት፣ ድግምትን በድግምት መፍታት የሚባለውን ኢንሻአላህ እሱን እናየዋለን ትርጉሙን። ወከሪሀ ذلك الحسن البصري ይሄን ደግሞ አልሐሰን አልበስሪ ይሄን ነገር አልወደደውም፣ ይሄ አይፈቀድም ብሏል። በድሮ ጊዜ ከራሂያ የተፈለገበት እነሱ ዘንድ ያ ነገር ሐራም እንደሆነ አልሐሰን ኢብኑ አብል ሐሰን አልበስሪ 110 ሂጅራ አካባቢ ላይ የሞተን። ኢዘን ይሄን ጠቀሱ። አሁን እዚህ ጋር ሁለት የዑለሞች ንግግር መጥቷል። ሰዒድ ኢብኑ ሙሰይብ ይሄ እንደሚቻል ቡኻሪ ነቅል አደረገ አለ ከሱ። ሁለተኛው ደግሞ ዓሚር ኢብኑ ሸራሂል አሸዕቢ ላ ባእሰ ቢኑሽረቲ ብሏል። ላ ባእሰ ቢኑሽረቲ ብሎ የተናገረበት ሁኔታ አለ። طيب ከዛ አሁን የሼክ መሐመድ ባዝሙል ንግግር እኛ እናምጣ እስከ መጨረሻው። ከዛ በኋላ የዑለሞች ንግግር ነው ያመጣላችኋል። ታች ላይ ሼኹ ዓሚር አሸዕቢ የሚባለው ንግግሩ ላይ ታዕሊቅ ያደረገ ሼኽ መሐመድ ባዝሙል ሐፊዘሁላህ ተዓላ ምን አለ? الذي حرر أن مراد ابن المسيب والشعبي بالنشرة هي الرقية التي يعالج بها المسحور التي لا يخالف الشرع انتهى. አሁን እዚህ ጋር ሼኹ ሰዒድ ብን ሙሰይብ ኑሽራን ይቻላል ያለው كما نقل عنه البخاري وكذلك عامر الشعبي لا بأس ብሎ የተናገረው የፈለገበት ሸሪዓው የሆነ ኑሽራ ነው። وهو الرقية الشرعية። አንድ ሰው ሲሕር ድግምት ከተሰራበት ያን ድግምትን በሸሪዓ ቁርአንን ቀርተን የሚደረግለትን ነገር ተደርጎ በዛ መፍታቱን ነው የፈለጉበት እንጂ ሙጥለቀን ድግምት ጋር ድግምት የሚሰራ ጦንቃይ ጋር ሄደን ጦንቃዩን ያን ስሕር እንዲፈታልን ሌላ ነገር እንዲሰራልን አይደለም አለ። ኢዘን ይሄ አንደኛው መልስ ነው። ኢዘን ይሄ ጠንከር ያለ መልስ ነው። ለምን التي لا تخالف الشرع አለ። በዚህ ጉዳይ ላይ ፈትሕ العزيز في بيان حقيقة النشرة والرد على من أجاز حل السحر بالسحر عن المسحور የሚለውን መሕሙድ ኢብኑ ቱርኪ ኢብኑ ሙሐመድ ቀሕጣኒ የጻፈውን ተመልክቷል። በሰፊው በዚህ ኪታብ ላይ ይሄ ነገር ጠቅሷል ብሎ ተናገረ። طيب ከዛ በኋላ አሁን ሌላ ማስረጃ እነሱ የሚያደርጉት ማስረጃ እሱን ሊያመጣ ነው። በዛ ላይ መልስ ሊሰጥ ነው። وفي الصحيح عن عائشة رضي الله تعالى عنها أنها قالت يا رسول الله صلى الله عليه وسلم هلا تنشرت؟ فقال أما والله فقد شفاني وخشيت أن أفتح على الناس شرا. አሁን ይሄ ነገር አኑሽራ ሲሕርን ድግምትን በድግምት መፍታት የሚለውን ጉዳይ ይቻላል ያሉት ይሄን ሐዲስ استدلال ያደርጋሉ። ሐዲስ አይሻ في صحيح البخاري ያለ ሐዲስ وكذلك في صحيح مسلم ያለ ሐዲስ أخرجه الإمام البخاري في كتاب الطب باب هل يستخرج السحر، وكذلك مسلم في كتاب السلام. إذن ይህን ሐዲስ استدلال ያደርጋል። ለፍዙ እዛ ጋ هلا تنشرت የሚል ለፍዝ መጣ። هلا تنشرت የሚል ለፍዝ መጣ። ይሄን ለፍዝ استدلال በማድረግ إذن አይሻ ረሱሉና عليه الصلاة والسلام ይሄ ነገር ስትጠይቅ وجه الدلالة እነሱ የሚያቀርቡበት ይሄ وجه الدلالة الذي يستدلون بهذا الحديث እነሱ استدلال የሚያደርጉት إذن አይሻ رضي الله تعالى عنها ለምን እሳቸው ላይ عليه الصلاة والسلام ድግምት በተሰራበት ጊዜ ለምን ኑሽራን አላደረክም? አይ ሌላ ድግምትን አሰርተ ለምን ያኛውን አልፈታክም የሚል ነገር ብላ ረሱሉና عليه الصلاة والسلام ጠየቀች። ረሱል عليه الصلاة والسلام ደግሞ ይሄን ንግግር በሷ ላይ ኢንካር አላደረጉባትም። ኢንካር ቢያደርጉባት ነው ያ ነገር ባይቻል ኖሮ አስለን ይከለክሏት ነበረ። ነገር ግን ያ ነገር ችግር ስላሌለው ከዛ አኳያ ነው ይሄን ነገር ዝም ያሉትና ግን ሌላ መልስ ሰጧት። እኔ አላህ Subhanahu Wa Ta'ala አሽሎኛል፣ ይሄ ነገር ደግሞ መንገዱን ከከፈትኩኝ ደግሞ ሰዎች ላይ መጥፎ ነገር ፈርቻለሁ፣ ከዚያ አኳያ ነው ብሎ ይናገራሉ ዑለሞች። إذن استدلال የሚያደርጉት ዑለሞች ወጅሁ ደላላ ይሄ ነው። ከዚህ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ هلا ተነሸርተ ብላ ስትጠይቅ ረሱሉን ሰለላሁ ዐለይሂ ወሰለም ከዚያ አኳያ አኑሻ ይቻላል ማለት ነው ይላሉ ነው። ጠንካራ ንግግር ነው ማለት አይደለም፣ ይላሉ ነው የሚሉበት ወጅሁ ደላላን ተናግረናል። እኛ ሁሌ የሆነ ማስረጃ ስናመጣ በሆነ ጉዳይ ላይ ለዛ ጉዳይ አስለን ትክክል ማስረጃ ይሆናል ወይስ አይሆንም የሚለውን ነገር ሁሌ ማወቅ አለብን ብዬ ደጋግሜ እናገራለሁ። ፊቅህ ስንማርም እንደዛ ነው። መሳኢል አቂዳ ደግሞ من باب أولى፣ መሳኢል አቂዳ ላይ من باب أولى የበለጠ ነው ማወቅ ኢስቲድላሉን ወጅሁ ደላላ ማወቅ የሚያስፈልገው ከኛ ወጅሁ ደላላ ማወቅ ከኛ የሚያስፈልገው ማለት ነው። ኢዘን ይሄ ንግግር ትክክል ነው ይሳለም በኋላ እመጣበታለሁ። طيب እሺ፣ ከዛ እዚህ ጋር ሼኹ ታዕሊቅ አደረገ ታች ላይ መልስ ሊሰጥ ነው በዚህ ንግግር ላይ። هذا الحديث أخرجه البخاري في كتاب الطب باب هل يستخرج السحر، ومسلم في كتاب السلام باب السحر. ولفظ البخاري عن ابن عيينة يقول، ابن عيينة إيه أتباع التابعين سفيان ابن عيينة مبال، يقول أول ما حدثنا به ابن جريج عبد الملك ابن جريج مبارو تابعين، يقول حدثني آل عروة عن عروة قال فسألت هشاما عنه فحدثنا عن أبيه أن عائشة رضي الله تعالى عنها أنها قالت كان رسول الله صلى الله عليه وسلم سحر حتى كان يرى أنه يأتي النساء فلا يأتيهن. قال سفيان وهذا أشد ما يكون من السحر إذا كان كذا. فقال يا عائشة علمت أن الله قد آفتاني فيما استفتيته فيه، أتاني رجلان فقعد أحدهما عند رأسي والآخر عند رجلي، فقال الذي عند رأسي للآخر ما بال الرجل؟ قال مطبوب. قال ومن طبه؟ قال لبيد بن أعصم رجل من بني زريق حليف ليهود كان منافقا. فقال وفيهم؟ قال في مشط ومشاقة. قال وأين؟ قال في جف طلعة ذكر تحت رعاخوت من بئر ذروان. قالت فأتى النبي صلى الله عليه وسلم البئر حتى استخرجه فقال هذه البئر التي أريتها وكأن ماءها نقاة الحناء وكأن نخلها رؤوس الشياطين. قال فاستخرج. قالت فقلت أفلا أي تنشرت؟ فقال أما والله فقد شفاني وأكره أن يثير على أحد من الناس شرا. አሁን ሐዲስ ሙሉ ሐዲስ ይሄን ሐዲሱን ሙሉን ያመጣበት ምክንያት ሼኹ እነዛ استدلال የሚያደርጉበት ሐዲስ ወይም ወጅሁ ደላል አስለ እነሱ የሚሆን አይደለም፣ ለነሱ የሚሆን አይደለም። አይ ድግምትን በድግምት መፍታት ይቻላል አይቻልም ነው እኛ መልስ። አይቻልም። ኑሽራ ይቻላል አይቻልም።
እሺ ይቻላል የሚሉት ዑለማዎች ምንድነው የተባለው? ሁለት መልስ ልንሰጠው። የመጀመሪያው መልስ ታች ላይ ሼኹ የጠቀሰበት የተፈለገበት من التابعين እነ ሰዒድ ብን ሙሰይብ እነ ዓሚር አሽዓቢ የተናገሩት ይቻላል ያሉት የፈለጉበት አይ ቢሩቅዓ ሸርዕያ የተሰራውን ሲሕርን ድግምትን በሸሪዓው መድኃኒት መፍታት ይቻላል ያሉት። አማ استدلال የሚያደርጉት ሐዲስ ደግሞ አስለን ሐዲስ ለእነሱ ማስረጃ አይሆንም ለማለት። ለምን ሙሉ ሐዲሱን ስናመጣ ይሄን ንግግር የተናገረው አይሻ ረዲየላሁ ተዓላ ዐንሃ አይደለችም። ለምን ኑሽራ አላደረክም ያለችው አይሻ አይደለችም፣ ሌላ ነው። ይህን ሐዲስ የዘገበው ሌላኛው ዘጋቢው ነው። በራሱ የተረዳውን ነገር የተናገረው ሐዲሱ ላይ በራሱ የተረዳውን ነገር የተናገረው እንጂ አይሻ ረዲየላሁ ተዓላ ዐንሃ በዚህ መልኩ ረሱሉን ዐለይሂ ሰላቱ ወሰላም ጠይቃ አይደለም። ረሱልን ዐለይሂ ሰላቱ ወሰላም ጠይቃ አይደለም ማለት። ለዛ ሐዲሱ ሙሉ ሐዲሱ ስናመጣ ፊ ሰሂህ ቡኻሪ እና ሙስሊም ያለው ለፍዙ ቡኻሪ ኢብኑ ዑየይና ምን ይላል? ይህን ሐዲስ የዘገበልን ኢብኑ ጁረይጅ ይህን ሐዲስ ያስተማረ ኢብኑ ጁረይጅን ይሄን ሲነግር መጀመሪያ ከሱ የሰማሁት ነገር ነው አለ። እሱ ደግሞ ከዑርዋ ቤተሰቦች የጠቀሰ ነው። ዑርዋ ደግሞ ሂሻም ይጠይቃል። ሂሻም ደግሞ ከአባቱ ከዛ ከአይሻ መንገዱ ይሄን ሰንሰለት። እሷ ምን አለች? የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰላም ድግምት ተሰራባቸው። እኛ ለዛ ምን እንላለን? ሲሕር ድግምት ሐቂቃ ነው ብለን حتى كان يرى أنه يأتي النساء ولا يأتيهن ድግምቱ በእሳቸው ላይ ካመጣው ጉዳት አንዳንዴ ከሚስቶቻቸው ጋር የተኙ ይመስላቸውና ሄዶ ይታጠባል። እዚህ ጋር ሌላ የሚነሳ ነገር አለ፣ በሰፊው ዑለሞች የሚጠቅሱት ያ ድግምት ቢሰራባቸውም ግን በዳዕዋቸው ላይ በወህይ ላይ ምንም ተጽዕኖ አልፈጠረም። በዳዕዋ ላይ በወህዩ ላይ ምንም ተጽዕኖ አልፈጠረም። ለምን? ይሄ ወህይ ከአላህ ዘንድ የሚመጣ ነው፣ አላህ ይጠብቀዋል። ድግምት ለምን ተሰራባቸው? አስለን እሳቸው በሸር ሰው እንደሆኑ ለማረጋገጥ ሌላ ሰው እንደሚታመሙም ይታመማል። ወከዛሊከ ደግሞ እንደገና በሽታ ሰዎች ላይ ከመጣ ምን ማድረግ እንዳለበት በዛው መንገድ እንዲሆን፣ በዛው መንገድ እንዲሆን። ለዚህ ነው እኛ ረሱሉ ሰለላሁ ዐለይሂ ወሰለምን እሳቸው መንገድ ባደረጉልን እሳቸው አስቀምጡን ባሉን ቦታ ማስቀመጥ ያለብን። طيب ኢዘን ከዚያ አኳያ ያ ድግምት ራሱ ቢሰራባቸው ወህይ ላይ ዳዕዋ ላይ ምንም ተጽዕኖ አልፈጠረም። ግን የግል ህይወታቸው ላይ በዲኑ ጋር በማይገናኝ ነገር ላይ ተጽዕኖ ፈጥሮባቸው። ለዛን አይሻ ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የተኙ ይመስላቸውና ሄዶ ይታጠባል። ሱፊያን ኢብኑ ዑየይና ምን አለ? ወሀዛ አሸዱ ማ የኩኑ من السحر፣ ይሄ ደግሞ ከድግምት ጠንካራ የሚባለው ይሄ ነው አለ። ኢዛ ካነ ከዛ እንደዚህ ከሆነ ጉዳዩ فقال አለ يا عائشة አንቺ አይሻ ወይ رضي الله تعالى عنها يا عائشة አንቺ አይሻ ወይ علمتي አላወቅሽምን أن الله قد أفتاني فيما استفتيته አላህ Subhanahu Wa Ta'ala እኮ መልስን ሰጥቶኛል። እኔ በጠየቅኩት ሁኔታ የሆነ ነገር ጠይቄው ነበረ። በጠየቅኩት ነገር ላይ እኮ አላህ Subhanahu Wa Ta'ala መልስን ሰጥቶኛል፣ መልስን ሰጥቶኛል አለ። አታኒ ረጁላኒ ሁለት ሰዎች እኮ ወደ እኔ መጥተዋል። አታኒ ረጁላን ሁለት ሰዎች ወደ እኔ መጡ። ፈቀዐደ አሐዱሁማ ከሁለቱ አንዱ ደግሞ ተቀመጠ እንደ ራእሲ ጭንቅላቴ አጠገብ፣ ወልአኸሩ ዐንደ ርጅለየ የቀረው ሁለተኛው ሰውዬ ወይም ደግሞ የመጣው መላእክታ ነው አስለን እግሮች አጠገብ ተቀመጠ አለ። እግሮች አጠገብ ተቀመጠ አለ። ከዛ በኋላ فقال الذي عند رأسي للآخر ጭንቅላቴ ፀጉሬ አጠገብ የተቀመጠው ለዛኛው መላእክታ ለዛኛው ሰውዬ ምን አለው? ما بال الرجل ሰውዬው ምን ሆኖ? አይ ረሱል ሰለላሁ ዐለይሂ ወሰለም የተፈለገበት ዐለይሂ ሰላቱ ወሰላም ረሱል ዐለይሂ ሰላቱ ወሰላም የተፈለገበት እዚህ ጋር ምን ሆኖ ነው ሰውዬ? ما بال الرجل ምን ሆኖ ነው? አይ ረሱል قال مطبوب አይ ታሟል። መጥቡብ አይ ታሟል፣ አሟቸዋል። አይ በሳቸው ላይ ደግሞ ድግምት ተሰርቶባቸዋል ማለት። قال ومن طبه ማነው ድግምት የሰራበት? قال ለቢድ ብኑ አዕሰም ለቢድ ብኑ አዕሰም የሚባል رجل ሰው ነው። من بني زريق ከበኒ ዙረይቅ የሆነ ሰው ነው። حليف اليهود ለይሁድ ደግሞ ከነሱ የሚኖር ለነሱ ቃል የገባላቸው ሰውዬ ነው፣ ይሁዲ ነው። كان منافقا ሙናፊቅ ነበር። أي يظهر الإسلام ويخفي الكفر. قال وفيما ይሄን እንዴት ድግምት የሰራበት ብሎ ጠየቀ። አሁን አስለ እነሱ ይነጋገራሉ፣ ረሱል እየሰሙ ነው። እሳቸው ከታመሙ በኋላ አላህን ጠይቆ ነበር አላህ እንዳሽላቸው። አላህ ደግሞ ለሱ ላከላቸው። በዛው ደግሞ መልሱን ያገኛሉ፣ በዛው ደግሞ መድኃኒቱን ያገኛሉ عليه الصلاة والسلام። ይሄ እንዴት ያደረገው? እንዴት ያደረገባቸው? قال في مشط ومشاقة እሱ ላይ ያደረገው እኮ ማበጠሪያ ወስዶ ነው። ረሱል ሰለላሁ ዐለይሂ ወሰለም የሚጠቀሙበት ማበጠሪያ በዛ ላይ በብዛት ፀጉር ይቀራል። ያን ነገር ወስዶ ድግምትን ሰራበት። ከዛ በኋላ ጠየቀው ያኛው ወአይና የት ነው ያደረገው ያን ድግምት ሰርቶ? قال في جف طلعة ذكر تحت رعافة في بئر ذروان። የሆነ ምንጭ ነበረ፣ ብዕር ውሃ የሚበቅልበት ውሃ የሚወጣበት ብዕር። በዛ ቦታ ላይ ቦታውን ደግሞ ጠልዓ ከፍ ያለ ቦታ ላይ ነው። ቦታውን ሁሉ ተናገረና በሆነ ነገር ጠቀለለና በዛ ስር ውሃው ስር አስቀመጠው። በዚህን ጊዜ قالت ይሄን ጊዜ ረሱል ሲሰሙ ሄዱ። فأتى النبي صلى الله عليه وسلم البئر ረሱል عليه الصلاة والسلام ያን ቦታ ብዕር ቦታ ሄዱ፣ ውሃው ቦታ حتى استخرجه የተባለውን ነገር ሄዱ አወጡት። فقال አሉ هذه البئر الذي رأيتها ይሄኛው ራሱ ብዕር ነው፣ የውሃው ጉድጓድ ነው፣ የውሃው ጉድጓድ ነው ራሱ ነው በህልም ያየሁት። አይ አስረ ረሱል ሰለላሁ ዐለይሂ ወሰለም ህልም ምንድነው? ወህይ ነው። ያን ያየኋት ሁለት ሰዎች ሲነጋገሩ የነበረው ይሄ ቦታ ራሱ ነው። ወከአነ ማኡሃ ኑቃቱ ሒና ውሃው ሲሕሩ ካደረሰው ተጽዕኖ ንጹህ ውሃው የነበረው ተቀይሮ ወደ ጥርት ያለ ሂና ሆነ። ሂና ከለሩ ምንድነው? ቀይ ነው። ውሃ ሁሉ ተቀየረ በዛ ሲሕር በዛ ድግም። ወከአነ ነኽለሃ ሩኡሱ ሸያጢን እዛ አካባቢ ደግሞ ያለው የቴምር ዛፍ ደግሞ እንደ ሸይጣን ጭንቅላት ሆናል። قال فاستخرج አወጡት። فقالت አለች በዚህን ጊዜ فقلت أفلا አላደረክምን? አሁን እዚህ ጋር አይ አፈላ የሚለውን ይሄ የአይሻ ንግግር ነው። ግን አይ ተነሸርተ የሚለው የእሷ ንግግር አይደለም። ይህን ሐዲስ የሚዘግበው አንደኛው ዘጋቢ የፈሰረው ከዚያ አኳያ አፈላ ተነሸርተ የሚለው የአይሻ ንግግር አይደለም። فقال أما والله فقد شفاني አላህ አድሎኛል አለ ረሱል ሰለላሁ ዐለይሂ ወሰለም የሚሉት وأكره أن يثير على أحد من الناس شرا። እዚህ ጋር ያ ነገር አፈላ የተፈለ ያን ነገር ስታወጣው ለምንድን ነው ለሰው ያላሳየከው? ለምን ለሰዎች አላሳየክም? ሰዎች ይሄን ነገር አይቶ ጥንቃቄ እንዲያደርግ ያን ነገሩን የወጣውን ነገር ነው የተፈለገበት የወጣውን ነገር። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አለ? እኔ አላህ ሽሎኛል። ያን ነገር ደግሞ ማድረግ ከሆነ ሰዎች መካከል የበለጠ ሸር ወይም ደግሞ ችግር እንዳይመጣ ነው አሉ። ታች ላይ ሼክ መሐመድ ባዝሙል ምን አሉ? አቁሉ አሉ قوله أفلا أي تنشرت የሚለው لم يأت عن عائشة رضي الله تعالى عنها صريحا صحيحا። ይሄ ንግግር ከአይሻ ረዲየላሁ ተዓላ ዐንሃ አልመጣም። صريحا በግልጽ صحيحا በትክክለኛ أنها قالت أفلا تنشرت አይሻ ረዲየላሁ ተዓላ ዐንሃ በግልጽ በትክክለኛ መንገድ እንዲህ አላለች። والذي ذكر تنشرت የሚለው የጠቀሰው የዘገበው ያወራው وأحد الرواة አንደኛው ይሄ ሐዲስ ከሚዘግቡ ዘጋቢዎች አንዱ የተናገረው ነው። وأحد الرواة ይህን ሐዲስ ከዘገበው አንደኛው ዘጋቢ የተናገረ فيما فهمه من المعنى እሱ የተረዳውን የተናገረው እሱ የተረዳውን ነገር ነው የተናገረው እንጂ አይሻ ረዲየላሁ ተዓላ ዐንሃ ረሱል እንዲህ ብላ ተናግራ አይደለም። ኢዘን ከዚህ አኳያ የአይሻ ንግግር አይደለም ከተባለ አስለ ይሄ ነገር አይቻልም ማለት ነው። አንድ ወከዛሊከ እነሱ ደላላ የጠቀሱበትም ስለ ረሱል ሰለላሁ ዐለይሂ ወሰለም አይሻ ይሄ ነገር ስትናገር ረሱል ዝም ማለታቸው ነገር ይቻላል የሚለው ነገር ምን እናደርገዋለን? ውድቅ እናደርገዋለን። ለምን አስላ አይሻ ረዲየላሁ ተዓላ ዐንሃ ኡሙል ሙእሚኒን ለረሱል ዐለይሂ ሰላቱ ወሰላም ይሄ ነገር አላለች። ከዚህ አኳያ እናንተ እንደ ማስረጃ አኑሽራ ድግምትን በድግምት መፍታት ይቻላል ብላችሁ የምዘግቡት ነገር አይ ትክክል አይደለም ማለት። والمراد بها ليس هو النشرة أفلا ብላ እሷ ስትጠይቅ አፈላ ብቻ ያለችው ኑሽራ አይደለም የተፈለገበት بمعنى حل السحر بالسحر ድግምትን በድግምት መፍታት። ለምን? لأن الرسول صلى الله عليه وسلم መልእክተኛ عليه الصلاة والسلام قد شفاه ورقاه جبريل ረሱል ሰለላሁ ዐለይሂ ወሰለም እኮ አላህ አሽሯቸዋል። ወከዛሊከ ጅብሪል ደግሞ መጥቶ በእነሱ ላይ ቁርአን ቀርቶ ሩቃ አድርጎላቸዋል። فلم يكن يحتاج إلى النشرة هذه أصل الرسول صلى الله عليه وسلم ይሄ ኑሽራ አያስፈልጋቸው። إنما مرادها እሷ የፈለገብኝ أفلا ብላ የጠየቀችው أفلا أظهرت جزئيات هذه السحر ليطلع عليه الناس أفلا ብላ ለምን አላደረክም ብላ የጠየቀችው ይሄ ነገር ያ ሲህር ካወጣክ በኋላ ከዛ ውሃ ስር ከቢዕሩ ስር ካወጣክ በኋላ የዚህኛው የሲህር ነገር ለሰው ለምን አላሳይክም ሰዎች ቢመለከቱት የሚል ነው የፈለገችው እንጂ ኑሽራ ለምን አላደረክም ማለት አይደለም። فقال رسول በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? أما والله فقد شفاني وأكره أن أثير على أحد من الناس شرا። እኔ አልሐምዱሊላህ አላህ ከዚህ ነገር አድኖኛል፣ ከዚህ ደግሞ ጠልቻለሁ። በዚህ ምክንያት ሰዎች መካከል እንዲረበሹ መከራ ውስጥ እንዲገቡ ማድረግ አልፈለኩም ማለት يعني فيتعلم الناس السحر بسبب ذلك ይሄን ነገር ሲሕርን አውጥቼ ባሳያቸው የበለጠ ሰው ደግሞ ሲሕር ድግምትን ይማራል ብዬ ስለፈራው ከዚያ አኳያ ማውጣትን አልፈለኩም፣ ሸር አልፈለኩም ማለት። ويدل على أن هذا هو مرادها ከዚያ አኳያ ይሄ የሚያብራራልን አይሻ የፈለገችበት ይሄ ነው። أنه جاء في رواية مسلم بلفظ ይሄን ደግሞ የበለጠ የሚዘግብልን የሚያብራራልን في لفظ مسلم የመጣ ነው፣ በኢማም ሙስሊም ዘገባ የመጣ ነው። قلت يا رسول الله فأخرجه والله أعلم። ምን አለች በለፍዝ ሙስሊም ላይ ይሄን ነገር ብታወጣው ለሰው ማለት ኢዘን ከዚህ አኳያ አፈላ ተነሸርተ የሚለው የአይሻ ንግግር አይደለም። ከዚህ አኳያ ይሄ ሐዲስን ማስረጃ ማድረግ አትችሉም እንላቸዋለን። ከዚህ አኳያ ይሄ ነጥብ ብዙውን ጊዜ የሚጠየቅና ሰዎች ይሄን ትልቅ ጥያቄ አድርጎ የሚያነሱ። ከዚህ አኳያ ነው እኛም ቆም ብለን ማውራት የፈለግነው። ሼኹ የጠቀሰው ይሄን ይመስላል። እኛ ግን እስኪ ሌላ የዑለማዎች ንግግር እናምጣ። በመጀመሪያ ደረጃ አኑሽራ የሚባለው ምንድነው እንወቅ። የተወሰነ ኢንሻአላህ ልጥቀስላችሁ። አንደኛ ማዕናው ራሱ ኑሽራ የሚባለው ምንድነው የተፈለገበት? النشرة لغة وزن فعلة من النشر بمعنى التفريق والكشف። ኑሽራ የሚባለው على وزن فعلة የመጣ ነው። የተፈለገበት ከነሽር ያን ነገር መበተን ከሚል የመጣ ማዕናው ደግሞ التفريق والكشف ማለያየትና ግልጽ ማድረግ በቋንቋ ደረጃ። وكذلك النشرة የሚባለው كما كان ابن أثير والنشرة بالدم درب من الرقية والعلاج። ኑሽራ ይባላል ከአንዱ እንደ መድኃኒት የሚጠቀሙበት ነው። يعالج به من كان يظن أنه به مسا من الجن أي ጅን የነካው የታመመ ይሄ ነገር ያለበት መድኃኒት በዚህ መልኩ ያደርጉለታል። ለምን ኑሽራ ተባለ ሲባል لأنه ينشر بها عنه ما خامره من داء أي يكشف ويزيل። ለምን ኑሽራ ተባለ ሲባል ሰውየው የደረሰበትን በሽታን ስለሚበትንበት። وكذلك يقول ابن القيم رحمه الله تعالى في كتابه أعلام الموقعين النشرة حل السحر من عن المسحور። ما በቋንቋ ደረጃ ይሄን ያለ ኑሽራ የሚባለው ሌላ ትርጉሙ ሲሕር የሰራበት ሰውን ሲሕሩን ከሱ መበተን ነው። إذن ከዚያ አኳያ حتى من ناحية اللغة ራሱ ይሄ የተፈለገበት ሁለተኛው የዑለሞች ንግግር በቋንቋ ደረጃ ራሱ ያን ሲሕርን መፍታት እንጂ በሲሕር አይደለም። በማን በሸሪዓው ባስቀመጠ። طيب ከዚያ አኳያ ይሄ ነው። ይሄ من ناحية اللغة إذن ያን ነገር መፍታት። አኑሽራ የሚባለው ለምንድን ነው? የተውሂድ ጉዳይ ላይ ስናወራ ተውሂድ ስናወራ ስለ ተውሂድ ስንማር ኑሽራ የሚለው ነገር ዑለማው ይጠቅሳሉ። በል ቀደም እንዳሳለፍነው የታቢዎች ንግግር ይጠቀሙበት ሁኔታ አለ። እዚህ ጋር የተፈለገበት የባብ ተውሂድ ውስጥ እኛ ገብተን የምናወራው አንዱ እንደ መድኃኒት ስለሚጠቀመው ነው። አይ ከሽርክ ያልሆነ ከዛም ደግሞ ከኑሽራ ደግሞ ሽርክ ይሆናል። ሁለት አይነት ነው ያለው፣ በኋላ እንመጣበታለን። ይሄ ሁለቱን ተቅሲሙን የኑሽራን አይነትን እኛ ስናወራ አይነቱን ስናውቅ ከዚያ እኮ ምን እንረዳለን? የዑለሞችን ንግግር ጀምዕ እናደርጋለን። ጀምዕ ስናደርግ ደግሞ ከኺላፉ እንወጣለን፣ ከችግሩም እንወጣለን ማለት። ኢዘን ይሄ ተዳዊ ስለሆነ ከሽርክ ውስጥ ያልገባ ማለት ነው። ለዛ ነው ጃቢር ረዲየላሁ ተዓላ ዐንሁ ከረሱል ሰለላሁ ዐለይሂ ወሰለም ረሱል ተጠየቁ አለ። الحديث الذي أخرجه الإمام أحمد في مسنده وذلك أبو داود في سننه. وسئل عن النشرة ከኑሽራ ተጠየቀና قال من عمل الشيطان ከሸይጣን ነው። ይሄ የተፈለገው የትኛው ነው? ይሄ የማይፈቀድ አይነት። ለዛ ነው ዑለማዎች ሲናገሩ ስለ ኑሽራ ሁለት ቦታ ነው። አንደኛው حل السحر من المسحور بالرقى والتعويذات والدعوات الصحيحة بالأدوية المباحة። ኑሽራ የሚባሉ ሁለት አይነት፣ አንደኛው ድግምት የሰራበትን አካል በትክክለኛ ሩቃ ድግምቱ ከሱ እንዲነሳ ማድረግ ነው። ቁርአን በሱ ላይ በመቅራት፣ ዱዓ በሱ ላይ በማድረግ፣ ወይም ደግሞ የሚፈቀዱ መድኃኒቶች ለምሳሌ እንደ ቴምር አይነት፣ አጅዋ በኋላ እንመጣበታለን። እነዚህ ነገሮች በመጠቀም ይሄ አይነት ኑሽራ ብሎ የሚጠሩት ይሄ የተፈቀደ ነው። ይሄ የተፈቀደ ነው። ይሄ የተፈቀደ ነው። ሁለተኛው حل السحر عن المسحور بسحر مثله سواء في ذلك أن يأتي المسحور إلى الساحر أو يؤتى به إلى الساحر أو الكاهن ليسأله حل السحر። ይሄ ደግሞ የተፈለገው ያን ድግምትን በሌላ ድግምት መተው ወይም ደግሞ እዛ ጠንቋዩ ጋር ተመልሶ መሄድ እንዲፈታው ያን ነገር ለማድረግ ወይም ደግሞ ሌላ ጠንቋይ ጋር መሄድ ይሄ ኑሽራ ይሉታል። አስለን ይሄ ደግሞ አይፈቀድም። ይሄ አይነት አይፈቀድም። ይሄ ሁለት አይነት ነው። የመጀመሪያው የሚፈቀድ የተፈለገበት አስለን ሩቃ ሸርዕያ ማድረግ፣ ሁለተኛ ነገር ደግሞ የማይፈቀድ። ከዚያ አኳያ ይሄን ሁኔታዎችን ካወቅን የሚነሳው ሁክሙ ምንድነው? ሁክሙ ቀደም ባጭሩ አሳልፈን ሼክ መሐመድ ኢብኑ ዑመር ባዝሙል ሐፊዘሁላህ ተዓላ ባጭሩ የጠቀሱት ሁለት የዑለሞች ንግግር አለ። ሁለቱ ዑለሞች ንግግር ደግሞ ስንረዳው ጀምዕ ማድረግ ያስፈልጋል። የመጀመሪያዎቹ ይቻላል አሉ። ለምሳሌ እንደ ሰዒድ ብን ሙሰይብ وكذلك እነ ዓሚር አሸዕቢ። በል ሰዒድ ብን ሙሰይብ ተጠየቀና كما أخرجه البخاري معلقا في كتاب الطب قال قتادة لسعيد بن مسيب رجل به طب أو يؤخذ عن امرأته أيحل عنه أو ينشر። ተጠየቀ የሆነ ሰው በድግምት ተሰርቶበታል ምሮ የሚደረገው ብሎ ሲጠየቅ قال لا بأس به إنما يريدون به الإصلاح أما ما ينفع فلم ينه عنه። አይ ይሄ ማድረጉ ችግር የለውም አለ፣ እነሱ መልካም ነገር ሊያደርጉ ነው የፈለጉበት ብሎ ተናገረ ሰዒድ ብን ሙሰይብ። طيب وكذلك عطاء من አለ لا بأس أن يأتي المؤخذ عن امرأته والمسحور أن يطلق عنه። ሚስቱ ላይ ይሄ ነገር ከሰራ ሄዶ ድግምት ጋር የሚሰራው አካል ያን ነገር እንዲፈታው ማድረጉ ችግር የለውም ማለት አጣ ነው ይሄን ነገር ያለ። هذا الأثر أيضا أخرجه البغوي في شرح السنة، أخرجه البغوي في شرح السنة. وكذلك قال ابن حجر في فتح الباري وقد سئل أحمد عمن يطلق السحر عن المسحور، فقال لا بأس به. إمام أحمد ጠየቀና ይሄ ነገር ተጠይቆ ምን አለ? አይ ድግምትን የሚሰራበት አካል ሄዶ በዚህ መልኩ ድግምትን የሚፈታ ከሆነ በድግምት ምን አለ? ይሄ ችግር የለውም አለ። የኢማም አህመድ ንግግር ሌላ አለ፣ በኋላ የሚመጣ እሱን እንመለከታለን። እነዚህ መጀመሪያውን የዑለሞች ንግግር ይቻላል የሚሉት ናቸው። ይሄም ደግሞ ገና መረዳት አለበት። طيب ከዛ የኢማም አልቁርጡቢ ቅድም ያሳልፍን ከዚህ ነቅል ያደረገው ነው ከሰይድ ሙሰይብ ከሻዕቢ የጠቀሰው። ምን አለ ኢብኑ ሐጀር في فتح الباري وقد تمسك قوم بهذا العموم فأجازوا كل رقية جربت منفعتها ولو لم يعقل معناها لكن دل الحديث عوف أنه ما كان من الرقى يؤدي إلى الشرك فيمتنع احتياطا. فقد تمسك ይዟል ከዑለሞች እነዚህ የሳቢዎች ንግግር በማምጣት የታቢዎች ንግግር በማምጣት አይ ጠቅለል ያለ ንግግርም ማለት ነው። እንደዚያ ሩቃ ሰዎች የሞከሩት በልምድ የሚያውቁትን ነገር ማድረጉ እንደሚቻል ሐታ ማዕና ራሱ ባይታወቅ ወደ ሽርክ ካልወሰደ በስተቀር አለ። ሐዲስ ዐውፍ ደግሞ ምንድነው? وهو في صحيح البخاري وغيره የመጣ ነው። ሐዲሱ ሰሂህ ነው። ያ ሐዲስ ምንድነው የሚለው? اعرضوا علي رقاكم لا بأس بالرقى ما لم يكن فيه شرك። ሐዲስ ዐውፍ ይሄ ነው። ሰዎች ሲታመሙ መድኃኒት ማድረግን ሲፈልጉ ረሱል ሰለላሁ ዐለይሂ ወሰለም ጠይቆ ረሱል ዐለይሂ ሰላቱ ወሰላም ምን ነበር ያሏቸው? እስቲ እናንተ ሩቃ የምታደርጉትን ነገር ወደ እኔ አምጡ፣ እኔ ላዳምጥ። ከዛ በኋላ ችግር የለውም ሽርክ ካየለበታል። ኢዘን አሁን ሩቃ የሚሉት የተፈለገበት አስለን እነሱ የሚያነቡት ነገር طيب ኢዘን እነዚህ ይፈቀዳል ብሎ የሚሉት ነው። አማ ዑለሞች ደግሞ በዛ በኩል አይቻልም የሚሉት አይፈቀድም። ይሄ ነው አስለን አይፈቀድም የሚለው ነው ጠንካራው። በል የነዛ ዑለሞች የታቢዎች ንግግርም ራሱ ሰዎች የሚፈልጉትን ነገር አይደለም፣ ኑሽራ አይደለም የሚፈልጉበት ትክክለኛ ሸሪዓ ይሆናል። በዛ እንዴት አንድ ሰው ሽርክ እንደሆነ ኩፍር እንደሆነ እንዴት ኩፍርን በኩፍር እንዲፈቱ ይደረጋል? አስለን የሚከለክሉት ደግሞ እኛ ያለንበት ሐዲስ ጃብር ያመጣሉ። ቅድም ያሳለፍነው ሐዲስ الذي أخرجه هذا الحديث الإمام أحمد وأبو داود ረሱል الله ተጠየቁና ከኑሽራ فقال هو من عمل الشيطان፣ ይሄ ከሸይጣን ስራ ግን ከሸይጣን ስራ ከሆነ ደግሞ ያን ነገር ማድረግ አይፈቀድም፣ ያን ነገር ማድረግ አይፈቀድም። طيب وكذلك ከሐሰን በስሪ መጣ ነው። ከሐሰን በስሪ መጣ ንግግር አለ፣ ቀደም ጠቅሰናል። هذا الأثر يا حسن البصري ذكره ابن أبي شيبة في كتاب المصنف فقال عن أبي رجاء عن حسن أنه قال سألت أنس بن مالك عن النشرة فقال ذكروا عن النبي صلى الله عليه وسلم أنها من عمل الشيطان። كان اسم مالك يمتال ይሄ ነገር ኑሽራ ረሱል ተናገሩ ተነገረና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ ከሸይጣን ስራ ነው አሉ። وقال قتادة وكان الحسن يكره ذلك ويقول لا يعلم ذلك إلا ساحر። ያን ነገር አያቅም አያደርግም ድግምት የሆነ ሰው እንጂ ብሎ ተናገረ። በሌላ ቦታ ሐሰን በስሪ ጠየቁ عن النشرة فقال هذا سحر፣ የራሱ ድግምት ነው። وكذلك ኢማሙ አሕመድ ሌላ ንግግር አላቸው። وسئل أحمد عنها فقال ابن مسعود يكره هذا كله። عبد الله مسعود ይሄን ነገር ሁሉ ይጠላ ነበር። إذن ኢማሙ አሕመድ የቀደሙ ንግግር ራሱ ምን ላይ እንጭነዋለን? ያ ነገር የተፈለገበት ትክክለኛ አሩቃ ነው። አይ ቁርአንን መቅራት ወይም ደግሞ ሙባህ የሆነ መድኃኒት መጠቀም ነው እንጂ ሙጥለቀን ሲሕር ጋር ሌላ ድግምት ጋር ሄዶ ያ ነገር መፍታት አይደለም። وقال ابن الجوزي النشرة حل السحر عن المسحور ولا يكاد يقدر عليه إلا الساحر። أصلا ይሄን ድግምት ሌላ ሰው አያደርግም። إذن ከዚያ አኳያ አይቻልም። ከዚያ አኳያ ኢብኑ ቀይም ረሂመሁላሁ ተዓላ የሁለቱንም ዑለሞች ንግግር ጀምዕ አደረገልና ምን አለ? في كتاب إعلام الموقعين አራተኛው ሙጀለድ 397 ላይ ምን አለ? والنشرة حل السحر عن المسحور وهي نوعان حل السحر بسحر مثله وهو الذي من عمل الشيطان። يعني ኑሽራ በሁለት አይነት ነው። አንደኛው ከሲሕርም በሲሕር መፍታት፣ ይሄ ደግሞ የሸይጣን ስራ ነው። إذن አይፈቀድም የሸይጣን ስራ ከሆነ። فإن السحر من عمله فيتقرب إليه الناشر والمنتشر بما يحب فيبطل عمله عن المسحور والثاني النشر عن المسحور። يعني ይሄ ከዓመል ሸይጣን የተባለው የማይፈቀድ የተባለው ለምን ያን ሲህር ሄዶ ሲፈታ ሌላ ድግምት ጋር ሌላ ጠንቋይ ጋር ሲሄድ ወይ ሌላ ድግምት ሲያሰራበት ምን የሚያደርገው ሌላ ወደ ሸይጣን ይቃረብና የሆነ ስራን አድርጎ የሆነ ስራን ሰርቶ በዛ ደግሞ ወደ ሸይጣን ይቃረባል። ያ ነገር እንዲፈታለት ይሄ ደግሞ ከሸይጣን ስራ ነው። ሁለተኛው النشرة بالرقية والتعوذات والدعوات والأدوية المباحة فهذا جائز بل مستحب وعلى هذا النوع المذموم يحمل قول الحسن لا يحل السحر إلا ساحر። الله أكبر። ይሄ ሁለቱም ዑለሞች ንግግር ጀምዕ የሚያደርግልን ለዚህ ነው እኔ ሁሌ ደጋግሜ የምናገር የዑለሞች ንግግር ስንሰማ ቸኩለን አንዱን ብቻ እንዳንሮጥ አስለን የዑለማዎች ንግግር መጀመሪያ መረዳት አለብን። አንደኛው ይሄ ነው። ሁለተኛ ደግሞ ጀምዕ ማድረግ የሚቻልበት ከሆነ ጀምዕ እናደርጋለን እንጂ አንዱን ብቻ ይዘን አንሮጥም። ለዛ ምን አለ ኢብኑ ቀይም ሁለተኛው አይነት ኑሽራ የተፈለገበት ዑለማዎች ሲጠቅሱ ያ የተፈለገ ሩቃ ሸርዕያ ቁርአንን በሱ ላይ በመቅራት ቁል አዑዙ ቢረቢን ናስ፣ ቁል አዑዙ ቢረቢል ፈለቅ እነዚህን በሱ ላይ በመቅራት ወይም ደግሞ መድኃኒት የሚፈቀድ መድኃኒት ለምሳሌ መድኃኒት እንደ ቴምር መጠቀም አይነት ወከዛሊከ ደግሞ የቁርቁራ ቅጠልን ወይም ደግሞ ፍሬውን በመጠቀም እነዚህ ነገሮች ነው ዑለማዎች የሚጠቅሱት። ይሄ ጃይዝ ይፈቀዳል። በዚህ ላይ ነው የሐሰን በስሪ ንግግር የምናመጣ ላ يحل الساحر إلا ساحر የሚለውን በዚህ ላይ እናመጣለን ብሎ ኢብኑ ቀይም ረሂመሁላህ ተዓላ ይጠቅሳል። በዚህ ጉዳይ ላይ በሰፊው ፈትሑል ባሪ 10ኛ ሙጀለድ 240 አካባቢ ተመልሳችሁ ማንበብ ትችላላችሁ። وكذلك الشيخ سليمان بن عبد الله صاحب كتاب تيسير عزيز الحميد شرح كتاب التوحيد ላይ በሰፊው ነገር ይጠቀሳል። وكذلك الشيخ عبد العزيز بن باز رحمه الله تعالى مجموع الفتاوى ላይ በሰፊው የጠቀሰበት ሁኔታ አለ። وكذلك كتاب الفروع لابن مفلح ተመልሰ የምናይ ከሆነ በዚህ መልኩ ነው ጀምዕ ማድረግ ያለብን። ኢዘን ከዚያ አኳያ ባጭሩ አኑሽራ ይቻላል አይቻልም? ኑሽራ ምን አይነት ይፈለክበት ብለን እንጠይቀዋለን። ሩቃ ሸርዕያ ከሆነ ናም ይቻላል። አይ ድግምት ጋር ሄደን ሌላ ድግምት ለማሰራት ነው፣ ድግምትን በድግምት ለመምታት ነው ከተባለ ይሄ አይቻልም። ይሄ ከሸይጣን ስራ ነው። በሐዲስ ጃብር እንደመጣው من عمل الشيطان ረሱል عليه الصلاة والسلام እንዳሉት ማለት በዚህ መልኩ ነው የዑለሞችን ንግግር ሰብሰብ አድርገን ምንረዳው ምናስማማው የምንሄደው ማለት ነው። ያኒ ጉዳዩ አሳሳቢ ስለሆነ ነው ቆም ብዬ ያወራሁት። ብዙ ጊዜ የሚጠየቅ ስለሆነ ነው። ከዚያ አኳያ ቆም ብዬ ያየሁት ማለት ነው። ኢዘን የዛሬ ደርሳችን የሸርሕ ነዋቂድ አልኢስላም የክፍል 58 ይመስላል። الناقض السابع አላለቀም። ኢንሻአላህ አንድ ደርስ ይቀረናል። አላህ ካለ በሚቀጥለው እናያለን። እሱም ብዙም ታዕሊቅ የሚፈልግ አይደለም። አላህ ካለ በሚቀጥለው ደርስ ላይ እናያለን። የዛሬው ደርሳችን የክፍል 58 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ከሽርክ ከመስራትም ከማሰራትም ከመውደድም ከመቀበልም አላህ ያርቀን። ተውሂድን አውቀን በዛ ይኖረን በዛ የሞት ሰዎች አላህ ያድርገን። ቤተሰቦቻችን ሁሉ አላህ ይጠብቀን። በተለይ ያ ጀማዓተል ኸይር ከዚህ ሌሊት ጀምሮ ለተከታታይ ለ10 ቀን በጣም ትልቅ የሆነ ቀናቶች ናቸው። እነዚህ ቀናቶች ትልቅ የሆኑ ቀናቶች ናቸው። እነዚህ ቀናቶችን ደግሞ በምንችለው አቅም እንጠቀምበት፣ መልካም ነገርን በመስራት ማንኛውም መልካም ነገር ኸይር ስራን በመስራት መጠቀም ከኛ ይጠበቃል። ኸይር ስራን በመስራት መጠቀም ከኛ ይጠበቃል። ጊዜያችንን በማይሆን ነገር ማሳለፍ የለብንም። በዚህ ደግሞ በሐዲስ እንደመጣው የአላህ መልእክተኛ عليه الصلاة والسلام እንዳሉትም الحديث ابن عباس في صحيح البخاري ومسلم የመጣ ሐዲስ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ما من أيام العمل فيهن أفضل من العمل في عشر ذي الحجة። ማንኛውም ስራ ሰውየው የሚሰራው ማንኛውም ስራ በዚህኛው 10 ቀናቶች የሚሰራን አይደርስበትም። ማንኛውም ስራ حتى ጂሃድም ራሱ ቢሆን ولا الجهاد في سبيل الله قال إلا رجل خرج بنفسه وماله فلم يرجع من ذلك بشيء أخرجه البخاري። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም حتى ጂሃድ ራሱ ይሄን ቀን አያክልም። የሚገርመው አንዳንድ ሰዎች ጂሃድ ጂሃድ ፈልጋ ነው ይላሉ። ግን ሌላ ጂሃድ ፊት ለፊታችን እያለ አይሰሩም። ጂሃድ ፊት ለፊት አሁን ጂሃድ ፊት ለፊት ካለ ሂድና ጂሃድ ስራ። ያ ጂሃድ ምንድነው? በዚህ ነገር ላይ በአላህ መንገድ ላይ ተዋጋ፣ ኸይር ስራን ስራ። በዚህ 10 ቀናቶች ውስጥ ኸይር ስራን ስራ። በዚህ 10 ቀናቶች ውስጥ ከመጥፎ ነገር ራቅ፣ መልካም ስራን አብዛ፣ ሰላትን መስገድን፣ ዚክር ማብዛትን፣ ዱዓ ማድረግን፣ ሰደቃ ማድረግን፣ ዑምራ ማድረግን እንደዚህ ነገሮችን ስራ። ይሄ ትልቁ ጂሃድ ይሄ በዚህ ሐዲስ በተለይ በእነዚህ 10 ቀናቶች ውስጥ እንደዚህ ነገሮችን ስራ። አለበለዚያ ዝም ብለህ ተቀምጠህ ምንም ስራ ሳትሰራ ጂሃድ ጂሃድ የምትል ከሆነ ፋይዳ የለም። ከዚያ አኳያ ጀማዓተል ኸይር እነዚህ 10 ቀናቶችን በመልካም ነገር ማሳለፍ ከኛ ይጠበቃል በምንችለው አቅም ማለት ነው። የዛሬው ትምህርቴን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.